የብልጽግና ፓርቲ ምክር ቤት ሰሞኑን በወቅታዊ የሀገሪቱ ጉዳዮች ላይ ተወያይቶ ያወጣው መግለጫ አዎንታዊ ስኬቶችን ለራሱ መስክሮ ወስዶ በግልጽ የሚታዩ የራሱ ድክመቶችን አምኖ ያልተቀበለበት ነው ሲል ኢዜማ ወቀሰ። የእናት ፓርቲና የኢህአፓ ፓርቲ አመራሮችንም ሪፖርተር አነጋግሯል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እያስታወስን፣ ከሰሞኑ የብልጽግና ፓርቲ ምክር ቤት ባወጣው መግለጫ ላይ የተፎካካሪ ፓርቲዎች ምን አይነት አስተያየት አላቸው ስንል በዛሬው ወቅታዊ ጉዳይ እንመለከታለን። አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።
የብልጽግና ፓርቲ ምክር ቤት ከሰሞኑን በወቅታዊ የሀገሪቱ ጉዳዮች ላይ ተወያይቶ ያወጣው መግለጫ አዎንታዊ ስኬቶቹን ለራሱ መስክሮ ወስዶ በግልጽ የሚታዩ የራሱ ድክመቶችን አምኖ ያልተቀበለበት ነው ሲል ኢዜማ ወቀሰ። ብልጽግና ያወጣው መግለጫ የራሱ ድክመቶችን ለመመልከት ያለው ተነሳሽነት በጣም ዝቅ ያለ መሆኑን ያመለከተ ነው ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የተጠያቂነት ባህልን ለማስፈን ፓርቲው ወደ ውስጥ በመመልከት የራሱን ድክመቶች ፈልፍሎ በማውጣትና በመቀበል እዚያ ላይ መስራት ያስፈልገዋል ብሏል። ከዚሁ ጋር በተያያዘ መንግስትን እንደ መሰረተ ገዢ ፓርቲ ይህ የፕሪቶሪያ ስምምነት እንደ ስምምነቱ እንዲፈጸም የታየበትን ጉድለት ፍጹም ችላ ያለና በስምምነቱ መሰረት አለመፈጸሙ አሁን መልሶ ለማገርሸት ምልክት እያሳየ ያለው የትግራይ ክልል ሁኔታና አጎራባች ክልሎች ለተፈጠረው ቀውስ ብቸኛ ባይሆንም እንደ አንድ ምክንያት የሚጠቀስ መሆኑን ክዷል ያለው ኢዜማ፣ ፓርቲው ለተጠያቂነት ያለው ተነሳሽነት ዝቅተኛ መሆኑን ይህም በሌሎቹ የመግለጫው ክፍሎች አርማቸዋለሁ ሲል የገባቸውን ቃሎች ስለመፈጸሙ እምነት እንዳይጣልበት ጥርጣሬ ውስጥ የሚከት ሆኖ ተመልክተነዋል ሲልም ወቅሷል። ኢዜማ በማከልም በተለይም እንደ ብልጽግና ያሉ መንግስትና ፓርቲ ለመለየት የሚቸግራቸው ድርጅቶች የሚያጋጥማቸው ውስጣዊ ችግር ዳፋው ለሀገር እንደሚተርፍ በማወቅ በተጠያቂነት መንፈስ እንዲሰሩ እንጠይቃለን ብሏል። እናት ፓርቲ በበኩሉ በብልጽግና ፓርቲ መግለጫ ላይ ያለውና ዜጎች የሚኖሩበት ኢትዮጵያ ለየቅል ናቸው በማለት መግለጫውን አጣጥሎታል። የፓርቲው ከፍተኛ አመራርና የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ መግለጫው መሬት ላይ ካለው ሀቅ የራቀ ከመሆኑ በተጨማሪ እንደ ሀገር ከፊታችን የተጋረጠውን አደጋ ቁልጭ አድርጎ የሚያሳይ ነው ያሉ ሲሆን፣ ብዙዎች በታፈነ ጦርነት ውስጥ የሚገኙበት ከጎረቤቶቻችን ጋር የተፋጠጥንበት ጊዜ ላይ መሆናችንን ዘንግቷል ብሏል።
ብልጽግና ስብሰባ ውስጥ ሀገሩ ከባድ ሁኔታ ውስጥ ነው ያለው የሚለው በተለያየ መንገድ discuss ተደርጓል የሚል እንደው ጥቂት እንትን አሳድሮብኛል። በሌላ በኩል ለምሳሌ በአባይ በግድቡ ዙሪያ የተነሳው ነገር ብዙ ልዩነት የለንም፣ አይኖረኝም። በጎ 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 የሚባል ነገር ነው። የባህር በር ጉዳይ አጀንዳ መደረጉ ክፋት የለውም። አጀንዳ ተደርጎ ካድሬ አፍማሟሻ ሆኖ ከጎረቤቶቻችን ጋር ደግሞ ዓይንና ናጫ የሚያስደርግ እንደዚህ እንደ ዋናተኛ dive እየገቡ ሶማሌላንድ እና ሶማሊያ እየሄዱ ወይም አሰብ እያሉ ከጎረቤቶቻችን ጋር የሚያጣሉን ነገር ከቀነሰ አጀንዳ መደረጉ ላይ እውነት ለመናገር ለምሳሌ በእናት ፓርቲ ፕሮግራም ውስጥ የባህር በር ኢትዮጵያ ያስፈልጋታል የሚለው የተቀመጠ ነው። በእርግጠኝነት ሁሉም ሊባል በሚችል ደረጃ አረ ነው የክልል ፓርቲዎች ላይ ያ ይኖር አይኖር በውል ማየት የምችል አልመሰለኝም። ግን በአብዛኛው ኢትዮጵያ ውስጥ ፓርቲ ሆኖ ከተቋቋመ የባህር በር ጉዳይ ያለሽ በቃ ከልጅነት ጀምሮ እንትን ያደረገ ቁጭት ነው እና እንዴት ይሆናል የሚለው እንኳን ባይገባሽ የባህር በር ያስፈልገናል የሚለው አጀንዳ መደረጉ ላይ ለምሳሌ ችግር የለብኝም፣ ችግር የለብንም ማንም ሰው። አጀንዳ ይደረግ ማለት ግን ከጎረቤቶቻችን ጋር እንጣላና እንዋጋ ማለት ግን አይደለም። ብልጽግና ውስጥ ያለ ስንፍናውን externalize እያደረገ ያዋጋል ማለት አይደለም። ዞሮ ዞሮ ግን የካድሬ አፍሟሟሻ ባይሆን እና በጽሁፍ ባያነታርኩን ይሄንንም በበጎ የምናየው ነው። እንደ በጎዎችን እናንሳ ብዬ ነው። ከዛ እንግዲህ አጠቃላይ ንገረኝ ካልሽኝ መሬት ላይ ያለው ሀቅና የብልጽግና መግለጫ ላይ ያለው ኢትዮጵያ በጣም ሰማይና ምድር ነው። ለምሳሌ ሁለት ነጥቦችን ብቻ ላንሳ። አንዱ ሰላማዊ የፖለቲካ ድሎችን አሟጦ ይጠቀማል ይላል። ሁለተኛው ደግሞ እንዳላስረዝም በአንድ ላይ ላንሳቸው። ኢትዮጵያ ያለ ጥርጥር እያንሰራራች ነው። እነዚህ በጣም ትልልቅ concept ኦች ናቸው። ትልልቅ ሀሳብ የሚወለድባቸው መነሻዎች ናቸው። Really ኢትዮጵያ አሁን ሰላማዊ አማራጮችን እየተጠቀመች ነው ወይ የሚለውን ብትጠይቅኝ ኢትዮጵያ አሁን በውስጧም እየተዋጋች ነው። የምር እየተዋጋች ነው። ድሮን፣ sophisticated መሳሪያዎችን እየተጠቀመች በድሮን፣ ጀት፣ ሄሊኮፕተር፣ የሩቅ መሳሪያዎችን እንደ መድፍ ምናምን የምትያቸው፣ በእጅ የሚያዙ በጣም በከፍተኛ ጦርነት ውስጥ ጥቅም ላይ የሚውሉ እንትኖችን ቶች still እየተደፈሩ ነው። ትናንትና 1 ሚሊየን እና ከዛ በላይ ዜጎች ጭዳ ያደረግንበት ጦርነት hangover ኡ ገና አልለቀቀም። የተፈናቀሉት መመለስ አልቻሉም። አካባቢው በተለይ ትግራይ ክልል በድርቅ ቁምስቅሉን እያየ ነው። በጣም በርካታ ህጻናት በረሃብ እየተሰቃዩ ነው። የሚሞቱም አሉ እንደምንሰማው። አማራ ክልል በርካታ ዜጎች 1 ሚሊዮን እና ከዛ በላይ የሚሆኑ ዜጎች ወደ ተፈናቀሉበት ቦታ አልተመለሱም ወይም መጠለያ ጣቢያ ውስጥ ናቸው። ብዙ ቦታ ድርቅ አለ። እርዳታ እየገባ አይደለም። ኦሮሚያ ጦርነት ውስጥ ነው። አማራ ክልል ጦርነት ውስጥ ነው። ቤኒሻንጉል የታፈነ ጦርነት፣ የተዳፈነ ጦርነት አለ። በሶማሌ ክልልና በአፋር ክልል፣ በሶማሌ ክልልና በኦሮሚያ ክልል ያሉ ሁኔታዎች በጣም በጣም አስጊ ናቸው። ኦሮሚያ ክልል ውስጥ ያለው የታፈነ ጦርነት እንዳለ ይገባሻል። ምን ያህል ምስቅልቅል ነው የሚለው ግን በቅርቡ ዓለም አቀፉ ቀይ መስቀል ማህበር ያመጣው ሪፖርት ነው አይደለም ብዙውን ነገር ያጋለጠው። ከጎረቤቶቻችን ጋር አይንና ናጭናል። ከማን ጋር ነው የተለየ አሁን ስምምነት ያለን?
የብልጽግና ፓርቲ ምክር ቤት መግለጫ ፈገግ የሚያስብል ሆኖ አግኝተነዋል ሲሉ አስተያየት የሰጡት ደግሞ የኢህአፓ ስራ አስፈጻሚ አባል አቶ ይስሐቅ ወልዳይ ናቸው። በመግለጫው ላይ ታሪካዊ ጠላቶች ብሎ በስም ሳይጠቅስ የገለጻቸው አካላትን ያስቀመጠበት መንገድም ሆነ የሰሜኑን ጦርነት የገለጸበት ሁኔታ የአብዬን ለእምዬ የሚያስብል ነው ሲሉም ወቅሰውታል።
የኢትዮጵያ ሕዝብ እነዚህ በሙሉ ያውቃቸው። ነገር ግን የኢትዮጵያውያን ጥቅም ወይም ደግሞ በተለይ በህዳሴ ግድብ የተገናኘ የኢትዮጵያ ጥቅም ለድርድር ያቀረበ ራሱ ብልጽግና አልነበረም ወይ? በካይሮ ሂዶ ዓለም ያው በሚያውቀው፣ የኢትዮጵያ ሕዝብ በሚያውቀው ከታሪካዊ ጠላት ተብሎ ግብጽ የሚተረጎም ከሆነ፣ ህጋዊ ባልሆነ ህዝብ የማያውቀው በድብብቆ ሲደረግ የነበሩ ግንኙነቶች ራሱ ብልጽግና አይደለም ወይ ሊያስብሉ የሚችሉ መግለጫው ነው። ዘንድ ከመግለጫው ይልቅ እንቶ ፈንቶ በተለይ ደግሞ ዛቻም ያሉበት፣ በተለይ አሁን ከትግራይ ጋር የተገናኘውም በተለይ አንድ ነጥብ ማንሳት፣ በተለይ ይህን ሳላነሳ ብሄድ በጣም ጥሩ አይሆንም ብዬ አስባለሁ። በተለይ የሰሜን ጦርነት ተነሳ። Okay፣ ጥሩ ነው። የሰሜን ጦርነት ተነሳ፣ ከዛ በአሸናፊነት የቋጨ ነው ይላል። ማን ማን እናሸነፈ ማለት እውነት ለመናገር ኢትዮጵያ በዚህ 7 ዓመታት፣ እንደዚህ 7 ዓመታት ኢትዮጵያ ሉዓላዊነቷን የተደፈረ ኖሮ አያውቅም በታሪክ። እንጥቀሳቸው። በሁለቱም ሱዳኖች የኢትዮጵያ ሉዓላዊነት ሲደፈር የብልጽግና መንግስት ጆሮ ዳባ ነው ያለው። ሁለት፣ በኤርትራ መንግስት still በሻዕቢያ በኢሮብና አብዛኛው የኢሮብ አካባቢና ሌሎች ቦታዎችን የትግራይ ወይም የኢትዮጵያ ቦታዎችን ሉዓላዊነት ሲደፈር የብልጽግና መንግስት ወይም መንግስት ተብለን የምንጠራው የመግለጫው ዋናው አካል ምንም እርምጃ ሲወስድ አልታየም። ጅቡቲ የኢትዮጵያ ሉዓላዊነት በምትደፍርበት ጊዜ የኢትዮጵያ መንግስት ወይም ብልጽግና የመግለጫውን ባለቤት ምንም አላለም። እሱ ብቻ አይደለም። በሶማሊያ ኢትዮጵያ በምትደፍርበት ጊዜ ምንም ምንም ሊባል አልተቻለም። Okay። በተቃራኒው ግን ሀገር ውስጥ ህዝብን እየፈጀ የሀገርን ተቆርቋሪ ለመምሰል ወይም ደግሞ የሀገር ሉዓላዊነትን በሚደፈርበት ጊዜ ዝም ብለህ ስታበቃ በገዛ ህዝብህም ድሮንና የተለያዩ መሳሪያዎችን እየገዛ ለጦርና ለስቃይ እያበቃ ስታበቃ ለሌሎች ባንዳና ምናምን የሚለውን ስያሜዎችን መስጠት ይሄም አንዱ የሚዬን ላብዬ የሚያስብል ጽሁፍ ወይም ደግሞ ቀልድ ወይም እንቶ ፎንቶ ብዬ የገለጽኩትም ያለው። እና ጠቅለል ሲደረግ መግለጫውን ትንሽ ጦረኝነትን ያለበት፣ ሁለተኛ በስጋት ውስጥ ተሆኖ የተሰራ የፕሮፓጋንዳ መግለጫ ተብሎ ሊታሰብ ይችላል።
የብልጽግና ፓርቲ ምክር ቤት ባለፈው ሳምንት መጨረሻ ባወጣው መግለጫ ከጥቂት ዓመታት በፊት በሰሜኑ የሀገሪቱ ክፍል ያጋጠመውን ጦርነት በፕሪቶሪያው የሰላም ስምምነት መቋጨቱን አስታውሶ፣ ነገር ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል በማለት መውቀሱ አይዘነጋም። ፓርቲው ጠላቶች ሲል የገለጻቸውን አካላት ማንነት በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት እያደረጉ ነው ማለቱም ይታወሳል።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ውድ የኢትዮጵያ ሪፖርተር YouTube channel ቤተሰቦች፣ ኢልያስ ክፍሌ ነበርኩኝ። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር YouTube channel ን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። መልካም ጊዜ።